ሉሊት ያገኘችው ወረቀት ምን ይመስላችኋል? ቤዛ ያፌትን ጉድ ልትሰራው አስባለች። ምክንያቱም በተፈራረሙበት ነገርና ወይንም እቃ ሲያስገባላት እጅ ከፍንጅ ልታስይዘው ፈልጋለች። ያንን ወረቀት ነው ያገኘችው ወይንስ የምን ወረቀት ነው ሉሊት ያገኘችው? ናታንም ደግሞ ጽዮን ማስታወስ እንደምትችል ገነት ስትነግረው እንዴት ይሄን ነገር ትደብቀኛለች? እንዴት ይሄን ነገር አልሰማሁም? እንዴት ይሄን ነገር አላቅም ብሎ በጣም ነበረ ራሱን ስንት ሲል የነበረው፣ ራሱን ሲቆጣ የነበረው፣ ራሱን ነበር ሲሰድብ የነበረው። እኔ ማረባ ሰው ነኝ፣ እህቴን ጠቀምኳት ብዬ እህቴን ጎዳዋት እያለ በጣም ነበር እንትን ሲል የነበረው። በነገራችን ላይ ያላሰብናቸው ነገሮች ተፈጥረዋል። እሱንም ደግሞ እንግዲህ ያንን ምንድን ነው የሚለው ነገር ለማወቅ ቪዲዮውን ሙሉ ማየት ይጠበቅባችኋል ማለት ነው ውዶቼ። እና በደንብ አድርጋችሁ ቪዲዮዋቸው የእነሱ ራሱ ሲለቀቅ በደንብ አድርጋችሁ ሳታሳልፉ እዩት ማለት ነው። በቀጣይ ራሱ የሚፈጠሩ በጣም የሚያስፈሩ በጣም ከባባድ ነገሮች ይፈጠራሉ። በተለይ ደግሞ ያፌትም ቤዛን ሊያደርጋት የፈለገው ነገር ወይንም ደግሞ ሊያደርጋት ያሰበው ነገር አለ። ምክንያቱም ናኦልን ወይንም ደግሞ ናይፍ የሚባለውን ሰውዬ እዚህ ላይ ስላገኘው፣ በፎቶ ስላየው ማለት ነው፣ ሉሊ ስላሳየችው ከሱ ጋር ተባብራ ገደል ልትከተኝ ነው፣ ከሱ ጋር ተባብራ በቃ የማልወጣበት ነገር ልታስገባኝ ነው ብሎ ስላሰበ እሷንም የማትወጣበት ነገር ሊከታት አስቧል ማለት ነው። እሷ ያሰበችለት ቦታ ላይ እሷን ሊያስገባት አስቧል። ያፌት ማለት በጣም ከባድ ሰው ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ነባሮች welcome welcome፣ እንኳን በሰላም መጣችሁ ብያለሁ ውዶቼ። እንግዲህ ተወዳጁ የሀረግ ድራማ ዛሬ ይለቀቃል ብዬ ተስፋ አደርጋለሁ። ዛሬ ካልተለቀቀም እንግዲህ ነገ ይለቀቃል። ምክንያቱም አንድ ቀን አንዳንድ ጊዜ በየቀኑ ይለቀቃል፣ አንዳንድ ጊዜ ደግሞ አይለቀቅም። እንግዲህ ይለቀቃል ብዬ ተስፋ አደርጋለሁ ዛሬ። እና ውዶቼ በጣም ብዙ ነገሮች አወዛጋቢ ነገሮች ተፈጥረዋል። በተለይ ያፌት ከሚሸጣቸው ሴቶች ወይንም ደግሞ ከሚነግድባቸው ሴቶች የቤዛ ጓደኛ ሀይዋንም ያለችበት በጣም ብዙ እህቶች ያሉበት ያ ቦታ ላይ ወይንም ደግሞ የሆነ ችግር ተፈጥሮ ልጅ አንዷ ልጅ ከተጠቃሚዎቹ ወይንም ደግሞ ከደንበኞቹ አንዱን ሰው መተው ሁሉም እንደተበታተነና እንዳለ ሰው ሁሉ ድብልቅልቅ ብሎ ስለነበረ አንዷ ልጅ ከቤት ውስጥ እንደጠፋች ወይንም ደግሞ ከነዛ ሴቶች ሁሉ አንዷ ጠፍታለች ብሎ ነግሮት ምን ብሎ ምግብ እየበላ በነበረበት ሰዓት ነበር ምግቡን እርግፍ አድርጎ የወጣው ማለት ነው። ምክንያቱም ያቺ ሴት ጠፋች ማለት ለሱ ምን ያህል አደጋ እንደምታመጣበት ስለሚያውቅ ያቺ ሴት እርግጠኛ ነኝ ፈልጎ ሊያገኛት እንደሚችል አልጠራጠርም ማለት ነው። ግን ደግሞ ሀይዋን ብትሆን በጣም ነው ደስ የሚለኝ። ምክንያቱም ሀይዋን ማለት ፖሊስም ስለሆነች በጣም ብዙ ነገሮችን ታደርጋለች። እዛ ውስጥ ያሉትንም ሴቶች እህቶቻችንንም ደግሞ ታወጣቸዋለች፣ ትደርስላቸዋለች ብዬ አስባለሁ። እና ኤፍራታ እርጉዝ እንደሆነች ሉሊት ለቤዛ ነግራታለች። ቤዛም ደግሞ ይቺ መጥፎ ወይንም ይቺ ክፉ እንዴት ከአባቷ ገዳይ ታረግዛለች ብላ ነበር ያለችው። ከያፌት አርግዛለች ብላ ነው የነገረቻት ወይንስ ከናታን አርግዛለች ብላ ነው የነገረቻት? አላቅም። ግን እንዴት ከአባቷ ገዳይ ታረግዛለች ብላ ነበረ እንግዲህ እንባዋ ሁሉ የረገፈውና ይህን ነገር ከናታን እንዳረገዘች አልነገረቻትም ወይንስ ደግሞ ከያፌት እንዳረገዘች ነው ይሄን ነገር የሰማችው? እውነት ለመናገር ግን በቪዲዮ ላይ የናታን ልጅ እንደሆነ ወይንም ደግሞ ይሄን ነገር እንደሆነ በደንብ ያወሩ አይመስለኝም ከዶክተሩ ጋር ኤፍራታ ጋር። ብቻ ግን እርጉዝ እንደሆነችና ያንም ልጅ ደግሞ እንግዲህ የናታን ይሁን የያፌት ይሁን አረጋግጣ አልሰማችም ይመስለኛል ሉሊት ማለት ነው። ምንም ነገር አላለቻትም። እንግዲህ ይሄ ነገር ምን ሊፈጠር እንደሚችል ራሱ አላውቅም። ምክንያቱም ያፌት የአባቷ ገዳይ እንደሆነ ኤፍራታና ገነት ይሄን ነገር እንደሚያውቁ ስላወቀች በጣም ተቀይማቸዋለች ቤዛ ነው።